ለምን ታሰቃዩታላችሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሮብ ምክረ አይሁድ ትባላለች። ሮብ ቀን አይሁድ ጌታችንን ይዞ ለመግደል የመከሩባት ቀን ነች። የአይሁድ ሸንጎ አላቸው፣ የ political ምክር ቤት አላቸው። ሰንሄድሪን ይባላል። ሰንሄድሪን 72 አባላት አሉት ሊቀ ካህናቱን ጨምሮ የአይሁድ ከባባድ ትልልቅ ባለስልጣናት ያሉበት ሸንጎ ነው ይሄ ሸንጎ። እና በዚህ ሸንጎ ተሰብስበው የተለያዩ ፖለቲካዊና እምነት፣ በተለይ እምነት ተኮር ውሳኔዎችን ነው የሚሰጡት። በአይሁድ እምነት ዙሪያ እምነት ተኮር ውሳኔ ይሰጣሉ። አይሁድ እምነት እምነት ብቻ አይደለም። አሁን Jew የምንላቸው አሁን ለምሳሌ እምነትም ነው ደግሞ racial identity ም ነው አይደለ? ማንነትም ነው ደግሞ። ስለዚህ በማንነታቸው ዙሪያ ያለ ባህላዊ ውሳኔም ያሳልፋሉ እና ክርስቶስን እንደ ጠላት አድርገው ወስነው የተማማሉበት ቀን እንገለዋለን ብለው ሊቀ ካህናቱን በወቅቱ የነበረው ሕዝብ ከሚጠፋ እርሱ አንዱ ስለ ሁሉ ቢሞት ይሻላል ብሎ መንፈስ ቅዱስ አናገረው ማለት ነው። የአንዱ የክርስቶስ መሞት ለሕዝቡ ሁሉ ድነት እንደሚሆን ሳያስበው ተናገረና አመነ እና አይሁድ ክርስቶስን አሳልፈው አግኝተው አሳልፎ እንዲሸጥላቸው ሰው አድርገው ለመግደል የወሰኑበት ቀን። ግን አስቀድመው አላወቁም ነበር። ማን አሳልፎ ይሰጠናል የሚለውን ውሳኔ አልደረሱበትም ነበር፣ አያውቁም ነበር። ማንም ይስጠን ማንም ግን እንገለዋለን ብለው ወስነው ነበር። ከዛ እዚህ ጋር ሌላኛው ቀን ይመጣል። ይሁዳ የተባለ ጌታችን ሐዋርያ አድርጎ ከመረጣቸው ሰዎች መካከል አንዱ ወደ እነሱ ሄዶ አሳልፎ ሊሰጣቸው ይጠይቃቸዋል ማለት ነው። እና ዋጋን ይጠይቃል። ክርስቶስን አሳልፌ እሰጣችኋለሁ ምን ታደርጉልኛላችሁ ብለው 30 ዲናር ቃል ይገቡለታል። እሱም ቃል ይገባላቸዋል ማለት ነው። እኔም ችግር የለም አሳልፌ እሰጣችኋለሁ ብሎ ይሁዳ ቃል ይገባላቸዋል።
የሰው ልጅ በመሳም አሳልፈህ ትሰጣለህን?
እና አይሁድ ጌታን ለመስቀል ለመግደል እጅግ ቀንተው ነበር። አይሁድ ሆሳዕና በአርያም እያሉ ህዝቡ ይዘውት ሲገቡ እጅግ በጣም ፈርተው ነበር። ተወዳጅነቱ እያስከፋቸው ነበር። ከጊዜ ወደ ጊዜ ይሄ ከናዝሬት የመጣ መምህር እንዴት ነው ብለው ይፈሩ ነበር፣ ይንቋት ነበር። አንድ ገሊላን ጌታ የመጣባትን ከተማ በቤተልሔም ቢወለድም በገሊላ ስላደገ ይንቁት ነበር። ከዛ ትምህርቱ ደግሞ ለእነሱ በጣም አስጊ ነበር። እሱ የሚያስተምረው የጽድቅ ትምህርት እነሱ ለሚኖርበት በጣም በሙስና እና በመገዳደል የጨቀየ ህይወታቸው የሚያሰጋ ነበር ማለት ነው። ክርስቶስ መድን ሆኖ ሲመጣ ከዚህ ህዝቡን ሊያድን ነበር እና ለህዝቡ ድነት ደግሞ እነዚህ ደንቃራ ሆነዋል። ዞሮ ዞር መደረግ ያለባቸው ናቸው እና እንደሚጠረጉ ያውቃሉ ድህነት መንገድ ላይ የቆሙ እንደሆነ። ስለዚህ ፈርተዋል። ስለፈሩ ተሰበሰቡና ሰንሄድሪን የሚባሉት 72ቱ የአይሁድ ሸንጎ አባላት ወሰኑ ማለት ነው። በሙሉ ድምፅ ይሰቀል ዘንድ ሊገሉት ይዘው ሊገሉት ወሰኑበትና የተማማሉበት ቀርበው የወሰኑበት የመከሩበት ቀን ነው። ይሄ ምክረ አይሁድ ብላ ትጠራዋለች ቤተክርስቲያንና ደግሞ ይሁዳ የተባለው የጌታችን ደቀ መዝሙር ጌታውን ሊሸጥ ከነርሱ ጋር ሄዶ የተስማማበት ነው። በ30 ዲናር ጌታውን ሊሸጥ የተስማማበት ቀን ነው። ሌላው ቀን ደግሞ ማርያም በእንተ ዕፍረት የምትባል አንዲት መልካም ሴት በንስሐ ተመልሳ መጥታ ሽቶን ሰብራ የክርስቶስ እግር ላይ ያንን እጅግ በጣም ውድ የሆነ ሽቶ አፍስሳ በፀጉሯ እግሩን እያጠበች ንስሐ የገባችበት ቀን እያለቀሰች እና ይቺ ሴት ሴተኛ አዳሪ ነበረች በድሮ ሕይወቷ እና ፀጉሯ ወንዶችን የምትስብበት የምትማርክበት ነበር። ጌታ ግን ያንን ወደ ጽድቅ ቀየረላት። ንስሐውን ያገኘችበት ሆነች። በፀጉሯ የክርስቶስን እግር አጠበች። ይሁዳ የተባለው ግን እርሱ ጌታ ለወንጌል የሚፋጠንበትን እግር ቢሰጠው በዓለም ላይ ዞሮ ሰብኮ ስሙ እስከዛሬ እንዳይረሳ ይሆን ነበር። አሁን ዮሐንስን፣ ጴጥሮስን፣ ጳውሎስን እንደምናስታውሳቸው ይሁዳን በመልካም እናስታውሰው ነበር። ግን በመልካም መታወስ አልፈለገም። ይሁዳ የተሰጠውን እግር እየሮጠ ሄዶ አይሁድ ዘንድ ክርስቶስን ለመካድ ተጠቀመበት። እርሷ ግን የተሰጣትን ኃጢአት ሲያሰራት የነበረውን ፀጉር ንስሐ ለመግባት ተጠቀመችበት። ክርስቶስን ይቅርታ ጠየቀችበት እና ጌታ እንደ አዲስ አደረገላት ማለት ነው። በንስሐ ፍጹም አዲስ አደረገላት። እና ማሰብ ያለብን የእግዚአብሔር ፈቃድ እኮ ይፈጸማል። ፈቃዱን ማንም ከመፈጸም ወደኋላ የሚያደርገው የለም። የእግዚአብሔር ፈቃዱ ሲፈጸም ግን ለፈቃዱ ማስፈጸሚያ ስንሆን እኛ ወይም ደግሞ እግዚአብሔር እኛን ሲጠቀምብን ለዘላለማዊ እቅዱ እኛ ማንን ሆነን እንጠብቀዋለን? እንደ ማን ነው የምናገለግለው? እንደ ዮሐንስ ነው ወይስ እንደ ይሁዳ ነው? እና እንደ ዮሐንስ ሆነን መልካም እስከ መስቀሉ ጥግ ድረስ ተከትለ ነው እናቱን ተቀብለን መመለስ እንችላለን። የእግዚአብሔር ፈቃድ ይፈጸምብናል። ብዙዎች በእኛ ታሪክ፣ በዮሐንስ ታሪክ አሁን ብዙዎች ልባቸው እንደሚቃጠለው ደስ እንደሚላቸው ይህንን እድል ማግኘት እንችላለን። ስማችን በእግዚአብሔር ዘንድም በሰው ዘንድም ሊቀር ይችላል። ከዛ ደግሞ እንደ ይሁዳም መሆን እንችላለን። ስማችን የተጠላ የተረገመ፣ አሁን ይሁዳ ብሎ ማን ልጁ ይሰይማል? የለም እኮ አይደል? ማን የተጠላን እንሆናለን። ዞሮ ግን የእግዚአብሔር ፍቃድ ተፈጽሟል እኮ። የእግዚአብሔር ፍቃድ መሰቀል ነበር። በመስቀል ላይ እኮ እኛን ማዳን ነበር እኮ። ፈቃዱን ተፈጽሟል። እና ፈቃዱን ስንገፋው ማንን ነው የምንሆነው ነው። እና ራስ እንዴት ዝግጁ ታደርጋለህ ነው። እና ይሁዳ መጥፎ እድልን መረጠ፣ በጎ እድልን አልመረጠም፣ መልካም መንገድን አልመረጠም። እግሮቹን መልካም ከሆነ ነገር ይልቅ ወደ ክፋት አሰማራቸው፣ ጌታችንን ካደው። በክደቱም እስከ ዛሬ ድረስ እናስታውሰዋለን። እና ቤተክርስቲያናችን ሮብን እንደዚህ ብላ ታስበዋለች። ክፋትን በክፋት ባለመመለስ ደግ ቅን ክርስቲያኖች በመሆን ክርስቶስ የሚወደውን ክርስቲያናዊ ተግባር በመፈጸም ሰሞነ ሕማማትን እናሳልፍ እላለሁ። ለትንሣኤው እግዚአብሔር አምላካችን ሁላችንንም የተበቃን አድርጎ ጠብቆ ያብቃን። መልካም ፈቃድ።
ስቀለው! ኢየሱስ ነው።